ሰላም ሰላም፣ ጤና ይስጥልኝ። እንደምን አላችሁ? እንደምን ሰነበታችሁ? እንዴት ናችሁ? በዛሬው ዕለት መናገር የፈለግኩት ስለ ወቅታዊ ጉዳይ ነው። ሀገራችን ኢትዮጵያ ከመቼውም በላይ አሁን በከፋ በክፉ ቀን ላይ ትገኛለች። በሀገረ ኢትዮጵያ በኢትዮጵያውያን ላይ የጅምላ ጦርነት ታውጇል። ይህ ግልጽ ነው። ህዝባዊ ወያኔ ሓርነት ትግራይ ለ27 ዓመት በብቸኝነት እንደ ግል ሀብቱ አድርጎ ተቆጣጥሯት የነበረች ሀገር አንዳንዴ እንደዚህ ብዬ ስናገር ወይም እንደዚህ ብለን ስንናገር ያሳፍራል፣ ያሳፍራል። ሸም ነው፣ የሚያኮራ ነገር አይደለም የምናገረው። አገራችን 100 ሚሊዮን ህዝብ ይኖራል ይባላል። አገራችን 100 ሚሊዮን ህዝብ ይኖራል ይባላል። ስንት ስንተኛው የሚሆነው በሀገሩ ባይተዋር ሆኖ ሀገሩን ተነጥቆ ይኖራል። ኢትዮጵያ ማለት ማናት? ዛሬ በዚህ ወቅት በ21ኛው ክፍለ ዘመን ኢትዮጵያ ማለት ማናት? በኢትዮጵያ ማን ነው? ኢትዮጵያ የማን ናት? በኢትዮጵያ የኢትዮጵያ ዜግነት ያለው ማን ነው? ከባድ ጥያቄ ነው። ሰዎች ቢጠይቁን ለምንድን ነው ኢትዮጵያ ዘረኝነት አለ ብለን ካልን የኢትዮጵያ ሕዝብ በዘር ቀንበር በከፋፍለህ ግዛ ከቅኝ ገዢዎችና ከደቡብ አፍሪካ አፓርታይድ በበለጠ በከፋ ሁኔታ ሀገራችን ኢትዮጵያ ትገኛለች። ቅኝ ገዢዎች ሰውን ይቀጣሉ፣ ሰውን ይገርፋሉ፣ ሰውን ይገላሉ። ሀገርን ግን ጠብቀው የቅኝ ግዛታቸውን ጨርሰው ሲወጡ አስረክበው ይሄዳሉ። የኛ ግን በተቃራኒ ነው። አፍሪካውያን በውጭ ወራሪ ኃይል ተይዘው በቅኝ ግዛት በነበሩበት ወቅት ኢትዮጵያ የማትደፈርና የማትነካ ታላቅ ሀገር ነበረችን። ታላቋ ብሪታንያ ፀሐይ የማይገባባት ታላቋ ብሪታንያ ኢትዮጵያን ለመድፈር አልሞከረችም። ኢትዮጵያን በዙሪያዋ ታላቋ ብሪታንያ ነበረች። በሱዳን፣ በደቡብ ሱዳን፣ ኬንያ፣ ሶማሊያ ድረስ ነበረች። ለምን ኢትዮጵያን እንደ ሐይቅ እየከለሉ እንግሊዞች ለምን ተዋት ሲባል ከኢትዮጵያ ጋር ጦርነት መግባት እንደማያዋጣ፣ ኢትዮጵያውያን አንበሳ ናቸው፣ ኢትዮጵያውያን ነብር ናቸው። በባዕዳን ቅኝ ግዛት ስር መሆንን አይፈልጉም። ኢትዮጵያውያን ከ80 በላይ ብሔር ብሔረሰቦች አሉ ይባላል። የክፉ ቀን ግን ሁሉም አንድ ናቸው። መግባቢያ ቋንቋም አይቸግራቸው፣ ሁሉም አንድ ይሆናል። ለዚህ ነው ተከብረን ኢትዮጵያውያን የባዕድን ባህል ሳንወርስ እያንዳንዱ የእናት ቋንቋውን የአፉን መፍቻውን ሳይተው ለዘመናት ለሺህ ዘመናት ተጠብቆ የኖረው ጣሊያንኛ አይናገርም፣ ፈረንሳይኛ አይናገርም፣ የዶች ቋንቋንም አይችልም፣ እንግሊዘኛንም አይችልም። የራሱን ሁሉም በየአነስተኛ ብሔር ብሔረሰብም ሆነ በርካታው ብሔረሰብ ታላቁ ብዙ ሕዝብ ያለው ብሔረሰብ የራሱን ቋንቋ፣ የራሱን ባህል፣ የራሱን እምነት ጠብቆ ኑሯል። ኢትዮጵያውያን ሃይማኖት ለማስፋፋት ሙስሊምም ክርስቲያንም በጉልበት አልገቡም። የአንድ ሰላማዊና ንጹህ ደም ሳይፈስባት እምነትን ተቀብላ የኖረች ሀገር ነች። ኢትዮጵያ ያለ መንግስት፣ ያለ ዳኛ፣ ያለ ጸጥታ አስከባሪ ኢትዮጵያውያን መኖር እንችላለን። ኢትዮጵያውያን ምንም አይገድበንም። ያዳበርነው ባህል በሺህ ዘመን የሚቆጠር እስካለን ድረስ ያለ መንግስት መኖር እንችላለን። እነሆ ለ27 ዓመት ያለ መንግስት ኑረናል። የኢትዮጵያ ሕዝብ ፈቃደኛ ቢሆን ኑሮ ህዝባዊ ወያኔ ሓርነት ትግራይ እርስ በርስ ጦርነት አንዱን ከአንዱ ጋር ለማጋጨት ደከመኝ ሰለቸኝ ሳይል ሲደክም ኑሯል። በማን ነው ይህ ነገር የከሸፈው? በኢትዮጵያውያን ባህል ነው። ኢትዮጵያውያን አረመናውያን አይደሉም። ኢትዮጵያውያን እንደ ህዝባዊ ወያኔ ሓርነት አያስቡም። ህዝባዊ ወያኔ ሓርነት ትግራይ የበቀለበት፣ የተወለደ ያደገበት የትግራይ ምድር ነው። በዛ ምን ተብለው እንዳደጉ፣ ምንስ በልተው እንዳደጉ፣ ምንስ እንደተማሩ አናውቅም። ህዝባዊ ወያኔ ሓርነት ትግራይ ኢትዮጵያዊ በፍጹም አይደለም። እምነትም የለውም። እምነተ ቢስ ነው። ሀገራችን ኢትዮጵያ በተደጋጋሚ ጦርነት ተከፍቶባታል። ቱርኮች መጥተዋል፣ አማኝ ናቸው በሙስሊም። ጣሊያን መጥተዋል፣ አማኝ ናቸው በካቶሊክ። እንግሊዝም እንደዚሁ አማኞች ናቸው። ኢትዮጵያ በጣሊያን ተወራለች። ክርስቲያን ናቸው። አንድ አካል ሁለት ባህሪ ብለው ያምናሉ እንጂ ክርስቲያኖች ናቸው። የሱዳን መሐዲስቶች ኢትዮጵያን በሰሜን ኢትዮጵያ ወረው ነበር። እነሱ ሙስሊሞች ናቸው። ኢትዮጵያን የሚወሩት ወራሪዎች ቢያንስ ቢያንስ የራሳቸው እምነት ነበራቸው። ያ እምነት ለተወሰነም ቢሆን አንዳንድ ነገር እንዳያደርጉ ያግዳቸው ነበር። ህዝባዊ ወያኔ ሓርነት ትግራይ ግን እምነት የለውም። እምነት የለውም። እምነት የሚባል የለውም። ስለ እምነት፣ ስለ ውለታ፣ አብሮ እንደመኖር፣ አብሮ እንደማደግ፣ አብሮ እንደመብላት የመሳሰሉት ኢትዮጵያውያን እሴቶችን አያውቅም፣ አያውቅም። ስጋ መወለድም ዝምድናም ትርጉም የለውም። ሁሉም ነገር ተረት ተረት ነው። ገንዘብ የሚያወጣ ከሆነ ሁሉም ነገር ይሸጣል፣ ሁሉም ነገር ይለወጣል። የሀገር territory sovereignty ወይም የሀገር ዳር ድንበር ሉዓላዊነት ለህዝባዊ ወያኔ ሓርነት ትግራይ ትርጉም የለውም። ስንዝር መሬት አንሰጥም ብለው በቀደመው አያቶቻችን፣ ቅድመ አያቶቻችን ወደ ጠረፍ ሲሄዱ በሱዳን በኩል ፈረንሳውያን መጥተው ነበር። እነሱን ለመከላከል ይኖሩ ነበር እዛ ድንበር ላይ ተቀምጠው። ቤቴ፣ ልጄ፣ ወገኔ፣ ሀብቴ አይሉም። ለሀገር ሲባል ሁሉ ዘብ ይቆም ነበር። ህዝባዊ ወያኔ ሓርነት ትግራይ የመከላከያ ሰራዊት የሚለው የአንድ ቋንቋ ተናጋሪ የሚመራው ይህ መከላከያ የሚባል ለ27 ዓመት፣ ለ27 ዓመት የሚገድለውና የሚያስረው የሚደበድበው የኢትዮጵያውያንን ብቻ ነው። ኢትዮጵያውያን በየጊዜው ድንበሯ ይዘረፋል፣ ድንበሯ ይደፈራል፣ ሀብት ንብረት ይዘረፋል፣ ሰው ተጠልፎም ይኬዳል። ለዚህ በስተጀርባ ህዝባዊ ወያኔ ሓርነት ትግራይ ትብብር ያደርጋል። ህዝባዊ ወያኔ ሓርነት ትግራይ ለዚህ ሁሉ ተባባሪ ነው። ኢትዮጵያ እንድትደፈር ይተባበራል። በጋምቤላ በኩል የተቀመጠ የጦር ሰራዊት አለው ህዝባዊ ወያኔ ሓርነት ትግራይ። ምንድነው ስራው ሲባል በዛ በኩል የሚኖሩ ኢትዮጵያውያንን ኢትዮጵያ ብለው የሚያምኑትን ሁሉ ይገላል፣ ያሰድዳል፣ ያፈናቅላል። የኢትዮጵያ ከተሞች ልክ እንደ ሞቃዲሾ ትመስላለች። በህዝብ መካከል ስናይፐር መትረየስ የያዘ የታጠቀ የጦር ሰራዊት ይርመሰመሳል። ይህ ማን ነው? ይህ ባዕድ ነው። ይህ ወራሪ ነው። የኢትዮጵያ ህዝብ በአንድ ላይ ቁመን ይህን ነገር ልንመክተው ይገባል። ለምን? የአያት ቅድመ አያቶቻችን ያለ ስንቅ፣ ያለ ልብስ፣ ያለ ደሞዝ፣ ያለ ጫማ ለሀገር ሲሉ በራሳቸው ጊዜ ይዘምቱ ነበር። ለምን የአሁኑ ትውልድ፣ ለምንስ የአሁኑ ትውልድ ሀገር አያት ቅድመ አያት አውርሰውን የሄዱትን ሀገር፣ ሀገር በቀል ወራሪዎች በዚህ መልኩ እያጠፏት ስናይ ለምንድን ነው ዝም የምንለው? ያሳዝናል፣ ያሳዝናል። በጣም ነው የሚያሳዝነው። ኢትዮጵያውያን በ21ኛው ክፍለ ዘመን እንደገና ሀሁ፣ እንደገና ሀሁ መቁጠር ምን ማለት ነው? ስለ ሀገር ነፃነት እንደገና ማስተማር አለብን እንዴ? መማር አለብን እንዴ? እንደገና ማን ነው ሊያስተምረን የሚችለው?
ፈረንጅ መጥቶ ሊያስተምረን ነው ስለ ሀገር። ሀገር ማለት ምንድን ነው ትርጉሙ? ሀገር ከምንም በላይ ነው። ሀገር ከልጅ፣ ሀገር ከሚስት፣ ሀገር ከእናት፣ ሀገር ከአባት፣ ከወገንም በላይ ነው። ከሀብት ከንብረት በላይ ነው። ለምንድን ነው ሀገር እየጣልንላቸው የምንሄድ? ለምንድን ነው? ለምን ሲባል ነው? ያለ ሀገር ሰው ሰው አይደለም። በማንኛውም ሀገር በምንኖርበት፣ በየትኛውም ሀገር በምንኖርበት ውጣ አገርክን ግባ ሲባል የት ነው የሚከደው ሀገር ከሌለ? ተመልሰን እኮ አሁን ወደ ኢትዮጵያ መሄድ አንችልም። ለምን? ለምን ድምፅ ሰጣችኋል? ለምን ለተበደለው ሰው ተናግራችኋል ተብለን በቀላሉ ሀገር ተቀምተናል። እኛ በውጭ ሀገር የምንኖር አብዛኛዎቻችን ተገደው ከሀገር ቤት የወጡ ናቸው። አብዛኛው ኢትዮጵያውያን በሀገሩ መኖር አልችል ብሎ የተሰደደ ነው። ዛሬ በውጭ ዓለም ይኖራል። ግን ኢትዮጵያዊ መባሉ እስከ ልጅ እስከ ትውልድ ይቀጥላል። ኢትዮጵያ ከሌለች ምንድን ነው ለልጆቻችን አስረክበናቸው የምንሄደው? ኢትዮጵያ የት ነች? ኢትዮጵያ የምትባል ሀገር በየት በኩል ነበረች? በየትኛው ክፍለ ዓለም ነበረች ተብሎ ይጠየቃሉ። ኢትዮጵያዊነት የትም አይሄድም፣ የትም አይጠፋም። ልጆቻችን ነጭ ቢሆኑ እንትን ልጆቻችን በቀለማችን እስከ ትውልድ ትውልደ ትውልድ ድረስ ኢትዮጵያዊ ተብለን እንኖራለን። ይችን ሀገራችን ደም ተከፍሎባታል፣ ህይወት ጠፍቶባታል። ብዙ ስቃይና መከራ አያት ቅድመ አያቶቻችን ከፍለዋልና ለትውልድ አስረክበዋል። አጥንታቸውን ከስክሰው ደማቸውን አፍስሰው በኢትዮጵያ ደንበር ላይ ወድቀዋል። ዛሬ ህዝባዊ ወያኔ ሓርነት ትግራይ ኦጋዴንን የአንድ ጎሳ የአሁኑ የጎሳ መሪ የሆነው አብድል የሚባለው የእሱን ጎሳዎች ብቻ አንግሰው ሌላውን የዘር ማጥፋት አካሂደውበታል። ዛሬ ኦጋዴን ከትግራይ ጄኔራሎች ውጪ የማዕከላዊ መንግስት የሚባለው ፌዴራል የሚባለው አያውቀውም። በኦጋዴን ምን እየተካሄደ እንደሆነ አይታወቅም። ኦጋዴን ኢትዮጵያውያንን ደም የጠጣ ምድር ነው። ከሰሜን፣ ከደቡብ፣ ከምዕራብ፣ ከምስራቅ ከአራቱም ማዕዘን የኢትዮጵያውያንን ደም የጠጣች ምድር ኦጋዴን ነበረች። ዛሬ ግን ያ ደም የተከፈለባት ምድር በትግራይ ተወላጆች ጄኔራሎች ብቻ እየተስተዳደረች ለትግራይ ብቻ የሆነች ሀገር ነች። ዛሬ ልዩ ኃይል የሚባል የኦጋዴን የጎሳ መሪ የአብድሌ ቤተሰብ ልዩ ኃይል ተብለው የተለየ ስልጠና ተሰጥቷቸው የተለየ ትጥቅና ስንቅ እየተሰጣቸው በትግራይ ምርጥ በሆነው የህወሓት ታጋይ በሆነው ጄኔራል እየተመሩ ሰዎች በትውልድ በተወለዱበት ሀገር ይቺ ታሪካዊ ምድር ኦጋዴን ታሪካዊ ምድር በዛ ይኖሩ የነበሩ ኢትዮጵያውያን በሙሉ ለምን ወደዛ ቦታ እንደሄዱ ግልጽ ነው። በምስራቁ በኩል የሀገራችን በቀላሉ ጠላት የሚገባበት ነበር። ያን ጠላት ለመከላከል ብለው ወደ ኦጋዴን እየሄዱ ሰፈሩ። ንጉሱ ለኢትዮጵያ ታላቅ ንጉስ አጼ ኃይለ ሥላሴ የተወለዱት በሐረር ክፍለ ሀገር ነው። ለምን ሐረር ተወለዱ? ለምን ሰሜን ሸዋ? ለምንስ ሌላ ሀገር አልተወለዱም? አባታቸው ዛሬ የትግራዩ ጄኔራል የሚቆጣጠረው የምስራቁን ክፍል የንጉስ ኃይለ ሥላሴ አባት በዛ ደንበር አጥር ሁነው ይኖሩ ነበር። አጼ ኃይለ ሥላሴ የተወለዱት ከዛው ነው። በአንድ ከሐረር አቅራቢያ አካባቢ ገለምሶ ነው ማነው ከሚባል አካባቢ ገጠር ቦታ ነው የተወለዱት። በዛን ሰዓት እሳቸው ሲወለዱ ከጎንደር የሚሄዱ ቤተሰቦች እንደነበሩኝ እኔ አያቴ ሁሌ የምትነግረኝ ነው። አጼ ኃይለ ሥላሴ ሲወለዱ ከጎንደር የኔ ቤተሰቦች የሆኑ ሁለት ሰዎች እንደነበሩ ከዛው ከራስ መኮንን ጋር ይኖሩ የነበሩ ሁለት ቤተሰብ ነበሩ። እነዚህ ጎንደር ተነስተው ሐረር ለመግባት በጣም ከባድ ነበር። ትራንስፖርት አልነበረም። መንገዱ ቀላል አልነበረም። ከደሴ ወደ ሐረር ለመሄድ ከወሎ ወደ ሐረር ለመሄድ መንገዱ ማለፍ ከባድ ነው። ሰዎች ይሰለባሉ። ሰዎች ብልታቸውን ይሰለባሉ። በዛ በኩል አልፎ የሚሄድ የለም። ከአካባቢው ለየት ያለ አለባበስና ለየት ያለ ቋንቋ የሚናገር ከሆነ ይታደናል። ሰውን ታድኖስ ይሰልውታል። በዛ አካባቢ እንደዚህ የመሰለ ባህል ነበረ። የተለያየ ማህበረሰብ ነበረ እንደዚህ አይነት የተለያየ ባህል የነበረው። ያን ሁሉ አልፈው ሐረር ሲሄዱ ህይወታቸውን ለአደጋ ሰጥተው ነው። እንዲህ ቀላል አልነበረም አገር። ዛሬ ያ ሁላ ዋጋ የተከፈለበት ምድር በህዝባዊ ወያኔ ሓርነት ትግራይ እንደፈለገው ይሸጣል፣ ይለወጣል፣ ለፈለገው ነገር ይሆናል። ይህ አገር የሚባል ሉዓላዊነት ተረት ተረት ተደርጓል። ምን አገባቸው? ገንዘብ ካገኙ ይሸጡታል። ስለ ሀገር ከኔ በላይ ብዙ የሚናገሩ አሉ። እኔ በመሰለኝ ቋንቋ ብናገረውም ብዙ ምሁራን አሉ ስለዚህ የሚተነትኑ። ወደ መጨረሻው እኔ አደራ ልለው የምችለው ክፉ ቀን መጥቷል። ይህ ክፉ ቀን እንደሚመጣ ይታወቃል። ህዝባዊ ወያኔ ሓርነት ትግራይ ራሱን ሊቀይርና ራሱን ሊለውጥ አይችልም። ራሱን ሊያሻሽል አይችልም። ምክንያቱም ወደፊት እንጂ ወደኋላ የሚመለስበት መንገድ የለውም። ወደኋላ አይወስድም። የተሳፈረበት ባቡር ወደፊት ነው የሚሄደው። እስከ መጨረሻው ጠፍቶ እስከሚጠፋ ድረስ ይቀጥላል። ግን ወገን ጠፍቶ ይጠፋል የሚባል ነገር የለም። ገና ብዙ ሊያጠፉ ይችላሉ። ይህ አሁን የመጨረሻው ወደ ወለጋ ነቀምቴ የሄዱት ምን ሊሰሩ ነው? ምን ሊሰሩ ነው? ህዝብ አልፈልግም ካለ እንዴት ነው ግን ሊያስተዳድሩት የሚችሉ? በጉልበት እንዴት ሊሆን ይችላል? እስካሁን እኮ ለ40 ዘመን ኢትዮጵያውያን በመግደል ነው። እነዚህ ሰዎች የሸፈቱት ኢትዮጵያውያን ለመግደል ነው። ለ40 ዘመን ሲገሉት የነበሩት የከረሙት ኢትዮጵያውያን ነው። የውጭ ጠላት አልገደሉም። ዛሬ ሰማዕታት እየተባለ ስማቸው የሚዘከረው በሙሉ ምን ሲያደርጉ ነው የተሰዉት? ምን ሊሰሩ ነው መስዋዕት የሆኑት? ከውጭ የመጣ ወራሪ በፍጹም ቢመጣላቸው መልካም ነው። ይህን የጣሊያን ተመልሳ ብትመጣ ያስረክቡት ነበር። እነዚህ ሰዎች ህዝባዊ ወያኔ ሓርነት ትግራይ የጠላት ኢትዮጵያውያን ብቻ ነው። ኢትዮጵያና ኢትዮጵያ የሚል ኢትዮጵያና ኢትዮጵያዊነትን ብቻ ለማጥፋት ነው በረሃ የወረዱት። ለትግራይ አንድም ጠላት አልነበራትም። ለትግራይ አንድም ጠላት አልነበራትም። ትግራይ ከተፈጥሮ ውጪ ከሌላው ክፍለ ሀገር የተለየ ጫና አልደረሰባትም። ትግራይ ከሌላው ክፍለ ሀገር የተለየ ጫና ያለባት የተፈጥሮ ጉዳይ ነው። ያ ተፈጥሮ ደግሞ ወደ ለምለሙ ምድር ወደ ፈለጉት ሄደው የመኖር መብት ነበራቸው። ማንም አልከለከላቸውም። ቢፈልጉ ሰቲት ሁመራ ዛሬ በጉልበት ይዘው አማራ ውጣ ብለው አማራን ከመግደልና የአማራው የትግሬ ነው ብለው ከመከለላቸው ውጭ ቀደምም ይኖሩበት ነበር። ቀደምም አርሰው መብላት ይችሉ ነበር። ማንም አልከለከላቸውም። ኢትዮጵያ በጣም ሰፊ ምድር ነች። ሰፊ ምድር ነች። ኢትዮጵያ እኛ ፍቅር አጥተን የሚያስተዳድረን ዲሞክራሲ የሌለ በመሆኑ ብቻ ነች እንጂ ድሃ ሆነን የኖርነው። ኢትዮጵያውያን ሰርተን መለወጥ እንችላለን። መልካም አስተዳደር ገጥሟት አያውቅም። ኢትዮጵያውያን ከባዕድ ጋር ሲሆን ባዕድን ይከላከላሉ። የሀገር ውስጥ ጨቋኝ፣ የሀገር ውስጥ ገዳይ፣ የሀገር ውስጥ ከፋፋይን ግን ለምን እንደሆነ እንደ ወገን ነው የሚያዩት። ይህ የቆየ ባህል ይመስለኛል። አንደኛው ክፍለ ሀገር አንደኛውን አጥቅቶ ሲወር ሲሸነፍ አቤት ብሎ በመንግስትነት ተቀብሎ ሲገዛ የኖረ ህዝብ ነው። ያ በስነ ልቡና የኢትዮጵያን ስነ ልቡና ውስጥ ትግራውያን ዛሬ ኢትዮጵያን እየገዙ ስለሆነ እንደ መንግስት ተቀብሎ መሄዱ ከዛ ከልምድ የመጣ ነው እንጂ ትግራውያን ባዕድ ናቸው፣ በባዕድ እየተገዛነ ብለው አስበው አያውቁም። የኢትዮጵያ ህዝብ ገዢዎች ከትግራይ መጡ ብሎ አልተቃወመም። የሚቃወመው ማፈናቀልን፣ ግድያን፣ እስራትን፣ ዘረፋን፣ የሀገሪቱን ሀብት ለብቻ መያዝ፣ ሁሉም የመንግስት ተቋማት በእነሱ ቁጥጥር ስር ማድረግ፣ የሀገሪቱ ኢኮኖሚ በእነሱ ስር ማድረግ፣ ይህ ሁሉ እየወረሩ እየወረሱ እያጓጓዙ ወደ ትግራይ የሚወሰደውን በሙሉ ይቃወማል፣ አጥብቆ ያወግዛል። ይህ ጥያቄ እያደገ መጥቶ በቃ ውረዱ፣ ከራሳችን ላይ ውረዱ፣ በቃ ለእናንተ አንገዛም እያለ ህዝብ እየወጣ በባዶ እጁ ይጨፈጨፋል። ገድላችሁ አትጨርሱትም። አሁን ህዝብን ለመግደል አዋጅ ወጥቷል፣ አዋጅ ወጥቷል። ውድ ወገኖቼ፣ ውድ የሀገሬ ህዝብ፣ መልእክቴ አጭርና ግልጽ ነው። ማንም ይሁን ማንም አብረን ለመስራት አብረን ለመሄድ እንሞክር። አብረን ቁመን ይህን የመጣውን ክፉ ቀን ማሳለፍ አለብን። ስንሞት አብረን እንሙት፣ ስንድንም አብረን እንድን። ከዘላለም ባርነት የአንድ ቀን ነፃነት፣ የቁሙት ይቅር በቃ ልንል ይገባል። አንዴ ነው፣ አንዴ ነው፣ አንድ ነው። ስንነሳ በአንድ ላይ፣ ስናቆምም በአንድ ላይ። ይህ የተናጠል በተናጠል መሞት በቃ ይቅር። አብረን ዛሬ ዘር መቁጠር፣ የመደብ ልዩነት መፍጠር የስልጣን ሽሚያ አይደለም። ለኢትዮጵያውያን የመጣው አደጋ የህልውና ጉዳይ ነው። ዲሞክራሲ ሀገር በኋላ የሚመጣ ነው። አሁን የህልውና ጉዳይ ነው። መሳሪያ የሸመተ በራስህ በህዝብ ገንዘብ መሳሪያ የሸመተ በክፉ በከፋ የዘር ጥላቻ የተመሰረተ ሰራዊት ነው የዘመተብህ። ይህን ነገር በአንድ ላይ ቁመን ልንመክተው ይገባል። ከዚህ ስርዓት ጋር ተባብሮ ከዚህ ስርዓት ጋር ቆሞ ወገኑን የሚበላ ካለ ልናወግዘው ይገባል። የወገን ደም እርም ነው እንበለው። የኦሮሞ፣ የአማራ፣ የአፋር፣ የደቡብ ህዝቦች ማንኛውም መሳሪያ ያነገባችሁ በዚህ ስርዓት ስር ሁናችሁ ወገን እንድትገሉ የተመደባችሁ ይህን ነገር አቁሙት። የወገንን ደም ነው የምትበሉት። የምትቀበሉት ገንዘብ የወገን ደም ነውና የወገንን ስጋ እርም ነው፣ አይበላም። ለዚህ ስርዓት በቃ ልንለው ይገባል። ሁሉም ቤተ እምነት ሁሉም እንደ እምነቱ ማንኛውም ሰው እንደ ቋንቋው እንደ ባህሉ መኖር ይችላል። ኢትዮጵያ ነፃ ሀገር ከሆነች እያንዳንዱ የግለሰብ መብት ከተከበረ እኔ ኦሮሞ ነኝ እኔ አማራ ነኝ ማለት ዋጋ የለውም። እንደ ሰሜን አሜሪካ ዩናይትድ ስቴትስን እናውቃለን። በዩናይትድ ስቴትስ ሰሜን አሜሪካ ለኢትዮጵያውያን ወደዛ ለመሄድ እንደ መንግስተ ሰማያት የራቀቻቸው ሀገር ነች። በዛ ሄዶ ማንም ሰው መኖር ይችላል። ማነህ፣ ምንድነህ፣ ዘርህ፣ ሃይማኖትህ፣ ቋንቋህ፣ ቀለም ሳይባል ህጋዊ ከሆንክ በህጋዊ መልክ መብት ተከብሮ የግለሰብ መብት ተከብሮ ይኖራል። በአሜሪካ ዘር፣ ቋንቋ፣ ቀለም ትርጉም የለውም። የሚያሳዝነው ህዝባዊ ወያኔ ሓርነት ትግራይ ያስተማራቸው ከትግራይ የወጡ አብዛኛዎቹ በዚህ ክፉ መርዝ የተመረዙ ናቸው። በተለይ እስከ 3 ትውልድ ድረስ አስተምረውታል። ዘረኝነትን አስተምረውታል። በትምህርት ቤት ያስተማሩት ህዝባዊ ወያኔ ሓርነት ትግራይ ለ27 ዓመት ከ27 ዓመት በፊት ከ30 ዓመት በፊት የትግራይን ወጣት ተቆጣጥረውታል። የሚያስተምሩት በሙሉ የከፋ ዘረኝነትን ነው። ከትግራይ ውጪ ሌላ ህዝብ እንዳለ አልተነገረውም። ሌላው ሁሉ ፍጡር ቢሞትም የማይጎዳ ነው፣ ኑሮም የማይጠቅም ነው ለነሱ ተደርጎ መሳሪያ እያንዳንዱ መሳሪያ ያነገበ የትግርኛ ቋንቋ ተናጋሪ በዚህ ነው ሰልጥኖ ያደገው። ከትግርኛ ቋንቋ ውጪ ያለው ሰው እንደ ሰው መስሎ አይሰማቸውም። ይህን እንዴት ነው ማስተማር የምንችለው? እነዚህ ሰዎች በዘር ተለክፈው ነው ያደጉት። ይህ ስለሆነ ደንበርም ተሻግሮ በሰሜን አሜሪካ ያሉ ይህን ዘረኛ ስርዓት ይደግፋሉ። በሰሜን አሜሪካ ሲኖሩ እና ማነህ አንተ ትግሬ ነህ አማራ ሳይባሉ በስመ ኢትዮጵያዊነት ተቀብለዋቸው በየትኛውም ዓለም ቪዛ አግኝተው ይኖራሉ በስመ ኢትዮጵያ። ግን እነሱ የሚያካሂዱት ትግሬ የምትባል ትንሽዬ መንደር ለመመስረት፣ በዚህም ደግሞ መብታቸው ነው። መመስረትና መኖር ወይም መለየት መብታቸው ነው። ማንም አያስገድድም። ግን ሰውን መግደል፣ ለስልጣን ብሎ ሰውን መግደል፣ ለስልጣን ብሎ ማፈናቀል፣ ሀብቱን ለመውሰድ ተብሎ ሰውን መግደል ምን ይባላል?
ወገን በጣም የከፋ ጊዜ እየመጣ ነውና በአንድ ሁነን ልንቆም እንችላለን። አንድ ሁነን ከቆምን እነሱ ኢምንት ናቸው፣ ኢምንት ናቸው፣ ገድለው አይጨርሱንም። አንድ እንድንሆን እማጸናለሁ። እኔ አማራ ነኝ፣ እኔ ኦሮሞ ነኝ፣ እኔ የዚህ እንትን ነኝ፣ እኔ የዛ እንትን ነኝ የሚባለው ነገር ህዝባዊ ወያኔ ሓርነት ትግራይ የመሰረተው አፓርታይድ ይሄ የዘር ገመድ መጉተት የነመለስ ራዕይ ነው። ማንነቴ ማንነት ሳይጠየቅ እኮ ኑሮሃል። ማንነት ሳትጠየቅ ማንነት ግን ማንም ሊሰጥህ ማንም ሊገፋ አይችልም። እኔ አማራ ነኝ፣ አማራ ነኝ ነበርኩ። በዚሁ ወደፊትም እኖራለሁ። ማንም የኔን ማንነት ሊቀይረው አይችልም። ማን ለማን ነው ማንነት የሚሰጥ? እኔ በአማራነቴ፣ እኔ በኦሮሞነቴ። ይህ ነገር የህወሓት ፖሊሲ የመለስ ዜናዊ ራዕይ ነው። ከፋፍለው ሊገዙን እኛን እርስ በእርሳችን ለይተው ነው። እግረ መንገዴን ሁሌም ሲያሳስበኝ የኖረ የወንድማማች ጦርነት አለ። በመጀመሪያ ደረጃ ከትግራይ ህዝባዊ ወያነ ሓርነት ትግራይ ከመሄዳችን በፊት የወንድማማች ጦርነት አለ። ይሄ ወንድማማች ጦርነት እያየን ነው። በሚዲያ የሚነገረው ነገር በሙሉ ግልጽ ነው፣ ግልጽ ነው። የምናገረው ቋንቋ ግልጽ ነው። በፍጹም አማራ ካለ ህዝባዊ ወያኔ ሓርነት ትግራይ ሌላ ጠላት የለውም። ግልጽ ነው። ይሄ የሚከራከር የለም። በዚህ ሁላችንም እናምናለን፣ እንተማመናለን። ታዲያ አማራ ነኝ ብዬ ለአማራ ሌላ ጠላት ስፈልግ የምውል እኔ ነኝ አይደለሁም። አማራ ነኝ ብዬ አርበኞች ግንቦት ሰባት የአማራ ጠላት ነው። እንዴት ኢትዮጵያ ስላለ አርበኞች ግንቦት ሰባት በህዝባዊ ወያኔ ሓርነት ትግራይ እንዴት በምንድን ነው የሚታየው? ያን ተከትለው ህዝባዊ ወያኔ ሓርነት ትግራይ የሻቢያ ተላላኪ የሻቢያ ተላላኪ ስለሚለው ብቻ፣ የሻቢያ ተላላኪ ስለሚባል ብቻ የአማራ ጠላት ነው። እንዴት ነው ለአማራ ጠላት የሚሆነው? አርበኞች ግንቦት ሰባት ውስጥ ያሉት ሰዎች እነማን ናቸው? የኢሳትስ ሚዲያ የአማራ ጠላት ተብሎ በግንባር ቀደም የሚጠቀሰው ኢሳት ሚዲያ የሚሰራው ምንድን ነው? የሚያደርገውስ ምንድን ነው? ኢሳት ሚዲያ በህዝባዊ ወያኔ ሓርነት ትግራይ እየደረሰበት ያለው ምንድን ነው? እናየዋለን እኮ እናየዋለን። ከ30 ጊዜ በላይ የሳተላይት እንዲቀየር ተደርጓል። ያለምን ሆነ ብሎ ይህን የሰው ልጅ ብስልና ጥሬ ለይቶ የሚበላ ሰው ይህን ከአማራ ጋር አገናኝተው ኢሳት የአማራ ጠላት ነው ብለው ሲያስተምሯችሁ፣ boycott አድርጉ ሲሏችሁ፣ ኢሳትን በገንዘብ አትርዱ እየተባለ በአደባባይ ሲነገራችሁ እንዴት ነው እነዚህ ሰዎች አማራ የሚሆኑት? ባጭሩ አማራ ሳይሆኑ የህዝባዊ ወያኔ ሓርነት ትግራይ ተላላኪዎች ተወክለው የተመደቡ ሰዎች ናቸው። ይህ ሁሉ ምክንያት ነው። የአማራ መሰረታዊ ጠላቱ ህዝባዊ ወያኔ ሓርነት ትግራይ ነው። በረሃም ደደቢትም ወርዶ ውሳኔ ሲያስተላልፉ ኢትዮጵያ ትፍረስ፣ ኢትዮጵያ ትፍረስ፣ ኢትዮጵያ ትጥፋ፣ ኢትዮጵያን ለማፍረስ የግድ አማራ መጥፋት አለበት ተብሎ calculate ተደርጎ በማኒፌስቶ ሰፍሮ ተፈራርመውበታል። ደደቢት ገና ደደቢት ላይ ሆነው ዛሬ ያ የደደቢት በፍጹም ሚዲያ ላይ ወልዳይ ገብራይ ኪሮስ ሀጎስ ብሎ ማንም መጥቶ የሚናገር የለም። እኛ አንድነቱን የኦሮሞ ወይም የሌላ ብሔር ሲአስቸግር አላየውም። በስመ አማራ አንድነትን መምታት ምን ይባላል? የአንድነት ኃይል አንድነቱ እያለ አማራ መደራጀት አይችልም እንዴ? ማን ነው የሚቀርበው ለአማራ? አንድነቱ ወይስ ህዝባዊ ወያኔ ሓርነት ትግራይ? በመጀመሪያ ህዝባዊ ወያኔ ሓርነት ትግራይ የሚጠላቸውን ድርጅት ግለሰብ እስኪ ይታያቸው። ፕሮፌሰር መስፍን ወልደ ማርያም ለ27 ዓመት ነው እኒህ ሰውዬ በህወሓት አይን የሚጠሉት። ህወሓት የትግራይ ሰዎችን ወይም በትግራይ ስም የሚጠሩትን ሰዎች ልኮ አይደለም እኒህም ፕሮፌሰር መስፍንን የሚያሰድበው። መለስ ዜናዊ ፕሮፌሰር መስፍንን በዛች ምሽት ይህን የቋንቋ ፌዴራሊዝም የቋንቋና የዘር ፌዴራሊዝም ለመመስረት ባነሱላቸው ሐሳብ ልክ ልኩን ፕሮፌሰር መስፍን ወልደ ማርያም ተናግረው ነበር። እኔም ብጠየቅ ፕሮፌሰር መስፍን ወልደ ማርያም የተናገሩትን ነበር የምናገረው። አማራ ነህ ተብዬ ዘሬ ነው ብዬ አላደግኩም። አማራና እስላም ሲባል የሃይማኖት መለያ ነው የሚመስለው። አማራና እስራኤል፣ ቤተ እስራኤልና አማራ፣ እስላምና አማራ ተብሎ አማራ ማለት ክርስቲያን እንደማለት አድርገን ነው ያደግንበት እንጂ አማራ ዘሩ ከየት ነው የመጣው? የአማራ ዘሩ የት ነው? አማርኛ ቋንቋስ እንዴት ተፈጠረ? ስለዚህ ምሁራን በበቂ ደረጃ ጥናት ማድረግ ነበረባቸው። አማርኛ ከተለያየ ቋንቋ የመጣ ነው። አማርኛ የጋራ ቋንቋ ሊሆን የቻለው ኢትዮጵያውያን በአንድ ላይ ተሰብስበው በአንድ ላይ መስራት ጀመሩ። አንድ የሆነ centralized የሆነ society ተፈጠረ። አንድ ማህበረሰብ centralized ሆኖ ተፈጠረ። ያ የጋራ መግባቢያ ቀስ በቀስ እያደገ መጣና ይህ አማራ የሚባለው ክልልና አማራ የሚባለው ቋንቋ በዛ በኩል ማዕከላዊ ነበረ። ጎንደር ለስንት ዓመት ነበር? በአክሱምም ለስንት ዓመት ነበረ? ወደ ወሎም ለስንት ዓመት ነበረ? ከዛም ሸዋ እያለ በተለያየ ጊዜ ኢትዮጵያን አማክለው የሚገዙ ንጉሶች ነበሩ። በዚህን ሰዓት ወደ ጎንደር የሄደው ኦሮሞ አይመለስም፣ በዛው አማራ ሆኖ ነው የሚቀር። ከባህረ ነጋሲ የአሁኗ ኤርትራ ወደ ጎንደር ይመጣል፣ አማራ ሆኖ ይቀራል። እስከ ቅርብ ጊዜ የምናውቀው ስንት የትግራይ ሰው ነው መጥቶ አማራ ሆኖ ይቀራል። ይህም ለምን እንደዚህ ሆነ ሲባል በዘመድ አዝማድ ያንዱ ከወሎ መጥቶ ጎንደር ንጉስ ሆኖ ሲቀመጥ እንዳለ የሱ ቤተሰቦች ወደ ጎንደር ይመጣሉ። በዚህ መልኩ ጎንደር ላይ አማራ ሆነው ይቀራሉ ማለት ነው። ወደ ሸዋ ሲሄድም ደግሞ አጼ ሚኒሊክን እያሉ ከተለያየ ከኢትዮጵያ ከምትባለው አካባቢ ከደቡብም ከምስራቅም ከሰሜንም እየሄደ ወደ ሰሜን ሸዋ በተለያየ የስራና ኃላፊነት ይሰሩ ነበር። እንኳንስ ኢትዮጵያውያን ነጮች መጥተው ኢትዮጵያዊ ሆነው ቀርተዋል። ነጮችም ከውጭ መጥተው ኢትዮጵያዊ ሆነው ቀርተዋል። ኢትዮጵያዊቷን ያገባሉ፣ ኢትዮጵያዊ ሆነው ቀርተዋል። አረቦችም እንደዚሁ መጥተው ኢትዮጵያዊ ሆነው ቀርተዋል። ዛሬ ይህ ቋንቋ የአማርኛ ቋንቋ ዘመኑ ብዙ አይደለም። እስከ አጼ ቴዎድሮስ ድረስ እንኳን አማርኛ እንትን ቋንቋ የቤተ መንግስት ቋንቋ ግዕዝ ነበር። አለቃ ገብረሐና ለአጼ ቴዎድሮስ ፍትሐ ነገሥትን ይተረጉሙ ነበር ወደ አማርኛ። ተተርጉሞ አማርኛ የስራ ቋንቋ እንዲሆን የጀመሩት አጼ ቴዎድሮስ ናቸው። እንግዲህ 200 ዓመት ያልሆነው ነው ማለት ነው። 200 ዓመት 200 ዓመት ይሆነዋል እንግዲህ የስራ ቋንቋ ሲሆን። ከአጼ ቴዎድሮስ በኋላም በአጼ ዮሐንስም እንደዚሁ የስራ ቋንቋ እንዲሆን ተደርጓል። ዛሬ ይህን ነባር ከተለያየ ብሔር ብሔረሰብ የተቀላቀለ ወደ አንድ የዘር ከረጢት ግባ ብትሉት እንዴት ነው ሊሆን የሚችለው? አማራን አደራጀን፣ አማራን እንወክላለን። አማራ እንድትወክሉት ማንም ድምፅ አልሰጠም፣ ማንም አልመረጠም። የሚገርመው ደግሞ አማራን ወክለው የሚቀርቡት ገና ወጣቶች ናቸው። እነዚህ ወጣቶች ደግሞ በዘመነ ህወሓት የትምህርት ካሪኩለም ትምህርታቸውን ፊደላቸው የፊደል የቆጠሩ ናቸው። እነዚህ ናቸው እንግዲህ አማራ እንዲደራጅ ማንም የመከልከል መብት የለውም። ኦሮሞዎች ሲደራጁ ማንም የከለከላቸው የለም። ስራቸውን ሰርተው መጨረሻ ላይ ግን ኢትዮጵያ ብለው ሲመጡ በአንዴ ሁላችንም ቀየሩን። ኢትዮጵያ ብለው ሲመጡ በአንዴ ቀየሩን። ይህ ነው መሆን ያለበት። አማራ መደራጀት ይችላል፣ ማደራጀት ይችላል። የአንድነት ኃይል ቢኖርም ረዳትና ወገን እንጂ ባይድ እንደ ባይድና በዚህ አይነት በከፋ ጥላቻ ለምን ኢትዮጵያዊ ሆንክ ተብሎ አማራ በክፉ በክፉ ጥላቻ እንደዚህ መርዝ በሆነ ነገር ሞትክን የሚመኝልህ አማራ በምን ideology ነው? በምን ideology ነው? አንተ የአማራ ጠላት ነህ ሲልህ ምን አይነት ideology ነው? እንዴት ነው ጠላት የሆንከው? ማናቸው እነዚህ ሰዎች? ማናቸው? እነማን ናቸው?
ከሆኑ ለምን አደባባይ ወጥተው በይፋ በሀገር ቤት ያለው አማራ ከገዳዩ አጋዚ ጋራ sniper እና መትረየስ ካነገተው ጋራ ፊት ለፊት ነው የሚከራከረው። በውጭ ዓለም ተቀምጠው ከ screen በስተጀርባ ሁነው ስማቸውን ኮድ ያደረጉት ለምንድን ነው? ይህ ራሱ ትልቅ የድብቅ ገመና ያላቸው ሰዎች ናቸው። አብዛኛዎቹ የሚባለው የትግራይ ባለስልጣን ልጆች ናቸው ነው የሚባለው። በፌስቡክ አብዛኛው የፌስቡክ ሰራዊት እየተከፈለው በቀን ስንት ሰው መስደብ እንዳለበት፣ በቀን ስንት account ከፍቶ ስሙን ደብቆ ስንት ኢትዮጵያና አንድነት የሚሉትን እንዲሰድብ የተመደበ ኃይል ነው። ይህ የትም አያደርስም። በዚህ ክፉ ቀን አብረን እንዳንቆም ኢትዮጵያ ከምትመጣ፣ ኢትዮጵያ አንድ ሁና ከምትኖር ህወሓት ይቀጥል፣ ኢትዮጵያን ትፍረስ። ኢትዮጵያ ትፍረስ ማለት ህወሓት ያሰበው ይሳካለት እንደማለት ነው። ኢትዮጵያ አትፈርስም። ኢትዮጵያን ለክፉ የምትመኝ በሙሉ ራስህ ክፉ ይገጥመሃል። ኢትዮጵያ አትፈርስም። ኢትዮጵያ ለዘላለም ትኖራለች። ኢትዮጵያ የአንድ ሰሞን የቤት ስራ አይደለችም። የሺህ ዓመታት አብሮ የመኖር ልምድ ያላት ታላቅ አገር ናት። የኢትዮጵያውያን ስነ ልቦና ሁሉም የተለያየ ብሔር ቢሆን ሁሉም በየቋንቋው ኢትዮጵያዊ ስነ ልቦና አለው። የህገ እግዚአብሔር ህገ ልቦና የሚባለው በሁሉም ኢትዮጵያውያን ዘንድ አለ በየእምነቱ። ይህ ነገር ጥሩ አይደለም፣ ይህ ነገር ጥሩ አይደለም፣ ይህ ነገር እግዚአብሔር አይወደውም፣ ይህ ነገር አላህ አይወደውም እየተባለ በተለያየ መልኩ ሁሉም የራሱ አለው፣ የራሱ አለው እና ኢትዮጵያ አትፈርስም። ኢትዮጵያን እንድትፈርስ የምትመኙ በሙሉ እናንተ ትፈርሳላችሁ፣ አትጸኑም፣ አትኖሩም። ይህ ነበር መልእክቴ። በአንድ ላይ እንድንቆም ነው መልእክቴ። በኢትዮጵያ ሕዝብ ላይ ጠቅላላ ጦርነት አውጇል ህወሓት። ይህ ግልጽ ነው። ለዚህ መፍትሄው ህወሓት ለያይቶ ለያይቶ ሊያጨርሰን ስለሆነ እኛ ደግሞ በተቃራኒው ህወሓት በሚያስበው ተቃራኒ በአንድ መቆም አለብን እላለሁ። አመሰግናለሁ። አገራችን ከጥፋት፣ ከሞት፣ ከስደት ይሰውረን። ኢትዮጵያ ለዘላለም ትኑር። አመሰግናለሁ።